ዛሬ ጠላቶቻችን በጣም በርካታ ፕሮፓጋንዳ ከግራ ከቀኝ ሲያስነግሩ ሲናገሩ ይሰማል። ጠላት ምንም ያህል የማር ጠብታ ከአፉ ሲንጠባጠብ ብንመለከት በውስጡ መርዝ መያዙን መዘንጋት የለብንም። ያ መርዝ ኦሮሞን ከአማራ፣ እስላሙን ከክርስቲያን፣ ወላይታውን ከሲዳማ፣ ጉራጌውን ከስልጤ፣ ኢትዮጵያውያንን ከኢትዮጵያውያን በማባላት ማዳከም ነው። እኛ ኢትዮጵያውያን በሰላሙ ጊዜ ብንጨቃጨቅ፣ በሰላሙ ጊዜ ያልተግባባን ብንመስል እንኳ የግዛት አንድነታችንን የሚነካ ኃይል ሲመጣ አንድ ነበርን፣ አንድ ሆነን እንቀጥላለን። ጠላቶቻችን ባይገባቸውም ትናንት እንዳዩት ነገም በአንድነት ጠላቶቻችን አሳፍረን በድጋሚ ኢትዮጵያዊነት ምን እንደሚመስል የምናሳይ ስለሚሆን በእንደዚህ አይነት እኩይ ሀሳቦች የማንከፋፈል፣ የማንለያይ፣ በጋራ የምንቆምና በጋራ የቆመች የጸናች ኢትዮጵያን የምናስቀጥል መሆናችንን ማሰብ ይኖርብናል። እናንተ ጀግኖች የኢትዮጵያ አለኝታዎች፣ አንድ ላረጋግጥላችሁ የምፈልገው ነገር ኢትዮጵያ አትፈርስም፣ ኢትዮጵያ አትሸነፍም፣ ኢትዮጵያ አትበገርም። ነገር ግን ኢትዮጵያ ለሚቀጥለው ትውልድ የበለጸገ አገር ታስረክባለች። ኢትዮጵያን ለሚያጠፉ የሚፈልጉ ሁሉ አንገታቸውን ይደፋሉ። ልጆቻችን ቀና ብለው የሚሄዱባት፣ ሰላም ያለባት፣ ፍቅር ያለባት፣ አንድነት ያለባት ኢትዮጵያን እንገነባለን። ለዚህ ዓላማ የሚከፈል ማንኛውም መስዋዕትነት ክብር ስለሆነ በጸጋ የምናስተናግደው ይሆናል።